በመንግስት ተቋማት ለሚስተዋለው የአገልግሎት አሰጣጥ ችግር ዋነኛው ምክንያት የአመራር ክፍተት መሆኑን የኢትዮጵያ ስራ አመራር ኢንስቲትዩት አስታወቀ። በኢትዮጵያ ስራ አመራር ኢንስቲትዩት አዘጋጅነት ከባለድርሻ አካላት ጋር አውደ ጥናት ተካሂዷል። በአውደ ጥናቱ ላይ የኢትዮጵያ ስራ አመራር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ታከለ ነጫ እንዳሉት፣ የለውጥ አሰራር ማሻሻያ ተግባራዊ ከተደረገ ወዲህ አሁን ላይ ላለው ዝቅተኛ አፈጻጸም ዋና ምክንያት የለውጥ ፕሮግራምን ተከትሎ ስራዎች አለመፈጸማቸው ነው።
የሚያመጣ ስራ እየተሰራ ነው ያለው። በዚህ ሂደትም የተገኙ ውጤቶች አሉ። ግን ውጤቶቹ ዘላቂ ሊሆኑ የሚችሉት የሕዝብን መሰረታዊ ፍላጎት በተለይ በመልካም አስተዳደር ያሉ ችግሮችን ቀርፈን መልካም አስተዳደርን ማረጋገጥ ስንችል ነው ዘላቂ ልማት ማምጣት የሚቻለው።
የተቋማት የማስፈጸም አቅም ዝቅተኛ መሆን ዜጎች በመልካም አስተዳደር፣ በሙስናና በብልሹ አሰራር ዙሪያ ጥያቄ እንዲያነሱ ምክንያት ሆኗልም ተብሏል። የመንግስት ተቋማትን አገልግሎት አሰጣጥ ለማሻሻል ሁለንተናዊ የለውጥ ፕሮግራሞች ተግባራዊ መሆን ቢጀምሩም እንኳን ዜጎች ከሚፈልጉት የልማትና የመልካም አስተዳደር ጥያቄዎች አንጻር መሻሻል እንዳለበት ነው የተጠቆመው። ሪፖርተራችን ሀብታሙ ደባሱ እንደዘገበው የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር የፌዴራል ሪፎርም ፍትህና ሴክተር ዳይሬክተር ጀሚላ አህመድ በዘርፉ ለውጦች ቢኖሩም አሁን ላሉ ችግሮች መነሻው የአመራር ብቃት ማነስ መሆኑን ተናግረዋል።
በአብዛኛው ከፍተኛ አመራሩ ላይ ነው ምክንያቱ የሚወድቀው። ከፍተኛ አመራሩ ለውጡን አሁን ኢትዮጵያ በምትፈልገው ለውጥ ልክ ተረድቶ እየተከታተሉ እየደገፉ ውጤታማነቱን መከታተል ላይ gap ኦች አሉ።